የኛ የመኖር ምክንያት፣ የኛ የመዋል የመውጣት የመግባት ምክንያት ራሱ እግዚአብሔር ነው። እግዚአብሔር አምላካችሁ ይለውጣል እንጂ አይለወጥም። Praise God። እግዚአብሔርን እጅግ አድርጌ አመሰግናለሁ። This is amazing day። ዛሬ ትላልቅ በረከት ይወድቅብናል። ትላልቅ ሀያል ሀያል የሆነ ሹመት፣ ሀያል ሀያል የሆነ በረከት ይወድቅብናል። በደንብ አጨብጭባችሁ ድብልቅልቅ ባለ ደስታ። ይሄ የደስታ ቀን ነው፣ የ celebration ነው። ጎናችሁ ያለውን ይሄ የ celebration ነው፣ አትታዘበኝ በለው። ሃሌሉያ። የደስታዬ ቀን ነው። በረከቴን የምቀበልበት ቀን ነው። ኃይል የምታጠቅበት ቀን ነው። የሚቀጥለው ዓመቴን የምዋጅበት ዓመት ነው። ይሄ የመዋጀት ቀን ነው። አሜን ነው ወይ? ወደሚቀጥለው ዓመታችሁ ዋጅታችሁ ትገባላችሁ። ከሴጣን የምንቀድምበት ማታ ነው። አዎ፣ ጎናችሁ ላይ ከደጋሚ፣ ከመተተኛ፣ ከበሽታ የምትቀድምበት ማታ ነው። ይሄ የክብር ማታ ነው። የደስታ ማታ ነው። የሰው በር የሚከፈትበት ማታ ነው። ኃይል የምትታጠቅበት ማታ ነው። ቀንበር ካለ የሚሰበርበት ማታ ነው። ቅባት የሚፈልግ አገልጋይ ካለ ቅባት የሚወድቅበት ማለዳ። ሃሌሉያ። Unique ነው፣ unique ነው። ዛሬ እኔ ይሰማኛል፣ የእናንተን አላቅም። ተደስቼ ነው የመጣሁት። እግዚአብሔር በመንፈስ ይጎበኘናል። እግዚአብሔር በልቤ ላይ ያደረገው ስለ ለውጥ ነው። የሚቀጥለው ዓመት ብዙ ነገር ይቀየራል። ያው ባለፈው አንድ ቀን ተናግሬያለሁ። እዚህ ጉባኤ ላይ ብዙ ነገሮች ይለወጣሉ። የንግዱ ዓለም ይለወጣል። የሀገር ሁኔታ ይለወጣል። የገንዘብ ሁኔታ ይቀየራል። ወደ ምን እንደሚቀየር አላውቅም። እግዚአብሔር ብቻ ነው የሚያውቀው። ግን ለዋጭ አምላክ አለ። ይለወጣል። ብዙ ነገር ይለዋወጣል። ከዛ ለውጥ ጋር አብረን መፍሰስ አለብን። ኢሳይያስ 42:8 እንደዚህ ይላል። አንዴ እሷን ላንብብና ወደሚቀጥለው ይሄዳል። 42:8፣ እኔ እግዚአብሔር ነኝ፣
እግዚአብሔር ነኝ፣ ስሜም ይህ ነው። ክብሬን ለሌላ ምስጋናዬንም ለተቀረጸ ምስሎች አልሰጥም። እነሆ የቀደመውን ነገር ተፈጸመ።
እነሆ የቀደመው ነገር ተፈጽሟል፣ እኔም አዲስ ነገር አደርጋለሁ፣ ከመብቀሉ በፊት ለእናንተ አስታውቃችኋለሁ። ይሄ ፕሮግራም አንድ ነገር እግዚአብሔር ያሰበው ነገር ከመብቀሉ በፊት ለልጆቹ እግዚአብሔር ያሳውቃል። አሜን ነው። ስለዚህ እኔ እግዚአብሔር ነኝ፣ ምስጋናዬን ደግሞ ለሌላ የምሰጥ አምላክ አይደለሁም፣ አልወድም ጭራሽ። ግን አንድ ነገር አደርጋለሁ። ቅድመ እውቀት ያለው አምላክ ስለሆነ ስለሚቀጥለው ዘመናችሁ በቅሎ አይደለም የምታዩት። ከመብቀሉ በፊት መጀመሪያ ትሰሙታላችሁ። አድጎ አታዩም። ይሄ ከየት መጣ አትሉም። ምክንያቱም እግዚአብሔር እንዲህ አለ፣ ለወዳጄ ለአብርሃም ሳልነግረው የማደርገው አንድም ነገር የለም። የእግዚአብሔር ወዳጆች ናችሁ። ጎናችሁ ላለው አንተ የእግዚአብሔር ወዳጅ ነህ፣ ከሰማኸው ውጭ አይሆንም በሉት። እሺ፣ ማንኛውም ሰው ስለ ለውጥ ነው። ትንሽ ዛሬ ያው ትምህርትም ስብከትም አትፈልጉ፣ ግን የሆነ ነገር ፈልጉ። ማንኛውም ሰው መለወጥ ይፈልጋል፣ ለውጥ ይፈልጋል። ሰው ከሆነ ማለት ነው። ልክ ነኝ አይደለም? የሆነ ነገር እንዲለወጥ እንፈልጋለን። Life ኣችን እንዲቀየር፣ አስተሳሰብ እንዲቀየር፣ እንደዚህ ነገር እንፈልጋለን። እንዲህ ብዬ ጽፌያለሁ እኔ 10 ዓመት ሙሉ የሆነ ጓደኝነት ውስጥ ሆነ 10 ዓመት ሙሉ የሆነ መጽሐፍ እያነበብክ ለውጥ ካላየ ያንን ቦታ መቀየር አለብህ። ምክንያቱም እቋሪ የሚያደርግ ነገር አለ ማለት ነው። አምላካችን ለዋጭ አምላክ ነው። አሜን ነው። የሚቀጥለው ዓመት ብዙ ነገር ይለውጣል። ስለዚህ ከኔ ደግሞ የሚጠበቅ አለ። እግዚአብሔር ስለሚለውጥ ብቻ ግን ሁሉ ነገር ይለወጣል ስል የማይለወጡ ነገሮች አሉ። የማይለወጡ በጭራሽ ብትለፉ ብትለፉ የማይለወጥ አንደኛው የመዳን መንገድ ነው። የመዳን መንገድ አይለወጥም። የመዳን መንገድ ራሱ የናዝሬቱ ኢየሱስ ብቻ ነው። እሱ ብቻ ነው ሰውን ማዳን የሚችለው። ከሱ ውጪ መንገድ ብጎረጉር ብጎረጉር መጽሐፍ ቅዱስ እንዲህ ይላል፣ ሌባ ነው፣ ወንበዴ ነው። ከዛ ውጪ ያለው መንገድ የመዳን መንገድ የናዝሬቱ ኢየሱስ ደሙን ስላፈሰሰ ከሱ ውጪ የለም። ሁለተኛው ወንጌል አይለወጥም። ወንጌል ምን አይልም? አይለወጥም፣ አይለወጥም። ለምን? ይህ የማይለወጠውን ወንጌል ነው በእጃቸው ሰደደው የሚለው። የማይለወጡ ነገሮችን ካወቅን በኋላ እግዚአብሔር ፊት ለሚለወጠው ነገር በእምነት ይዘነው እንቀርባለን። እሺ፣ ይሄ የሞራል ህጎች ደግሞ አይለወጡም። ይሰማ፣ ወንጌል አይለወጥም። ሞራል እንደገና ደግሞ መሰረታዊ የሆነ ተፈጥሯችን አይቀየርም። መሰረታዊ ነገር አይለወጥም። መሰረታዊ ተፈጥሮን ለመቀየር ሙከራ ማድረግ ከእግዚአብሔር ጋር መጋጨት ነው። አሁን ወንዱ ወደ ሴት ሲጥር፣ ሴቱ ወደ ወንድ ምናምን ሲጥር ይሄ basic ነው። ግን ጸጉራችንን ልናስተክል እንችላለን፣ ልንላጭ እንችላለን፣ ሚልጮ ልንሆን እንችላለን። እንደዚህ እንደዚህ አይነት ለውጦች ልናደርግ እንችላለን። ግን basic የሆነ መሰረት ያለው ነገር መቀየር አይቻልም። Every ነገሮች እነዚህ የማይቀየሩ ናቸው። የመጨረሻው የማይለወጥ ደስ የሚለኝ እሱ ላይ ነው አሁን ትንሽ የምናገረው። የኛ የመኖር ምክንያት፣ የኛ የመዋል የመውጣት የመግባት ምክንያት ራሱ እግዚአብሔር ነው። ብዙ ነገሮች ይለዋወጣሉ፣ እግዚአብሔር ግን አይለወጥም። እችን ቃል እናንብብና ከዛ ወደ ስብከት እሄዳለሁ። ዳንኤል፣ ትንቢተ ዳንኤል 2:21 ላይ።
እግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትንና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል።
ሃሌሉያ። እሺ፣ እግዚአብሔር ከዘላለም እስከ ዘላለም ይባረክ። ጊዜንና ወቅትን ይለውጣል፣ ነገስታትን በዙፋን ያስቀምጣል፣ ደግሞም ያወርዳቸዋል። እግዚአብሔር ነገርን ይለዋውጣል፣ እሱ ግን አይለወጥም። ጎናችሁ ላለው እማትጠፋው ከማይለወጠው ከእግዚአብሔር የተነሳ ነው በሉልኝ አንዴ ብቻ። ይኸውላችሁ፣ ሙሉ ዳንኤልን ስታነቡት ባጭሩ እኔ የገባኝ ማለት ነው። ብዙ አይነት ትርጉሞች ሊኖሩት ይችላሉ። እግዚአብሔር አምላካችሁ ይለውጣል እንጂ አይለወጥም። በቃ ሙሉ ትንቢተ ዳንኤል ይሄን ነው የሚነግረው። ግን ከዛ በፊት ሰው እንደምታውቁት ሶስት ነገር አለን አይደለም? መንፈስ፣ ነፍስ፣ ምን ስጋ። አንድ ሰው ወጥሮ ስፖርት ከሰራ በሁለት ነገር ሰውነቱ ይቀየራል። በምግብና በስፖርት በሚያደርገው እንቅስቃሴ። ስፖርትም ልስራ ብለህ አስበህ አይደለም። አንዳንድ ነገሮች ስፖርት ሊሆኑ ይችላሉ ሳታስበው። You got me? አንድ የኔ ወዳጅ አሜሪካ ሀገር ይሰራ ነበረ። ትልቅ ፍሪጅ ነበረ። ቢራ ጠርሙስ መጠጥ ነው የሚደረድረው እና መሰላል ላይ እየወጣ እንደዚህ መደርደር ነው ስራው። ማታ ማታ ብብቱን እንትን ብርዱ ስለሚመታው ያመዋል። ቢያመውም ግን እንደዛ ከመደርደሩ የተነሳ triceps፣ biceps ምናምን ወጥቷል። You got me? ተፈጥሮ ይሄ ውጫዊው ነገር በምታደርገው እንቅስቃሴ ይቀየራል። ከዛ ውጭ በምትቀባው አይደለም የሚቀየረው። አሁን እህቶቼ ሲቀቡ ምናምን ምናምን ለጊዜው ነው አይደለም። ቢበሉ ግን በዛ በ makeup apple ብትበላ ግን literally ለውጡ መሰረታዊ ነው የሚሆነው። ገብቷችኋል አይደለም እያልኩ ያለሁት? አግኝታችሁኛል? ይኸውላችሁ እግዚአብሔር ሲለውጥ fruit ኡ ላይ አይደለም የሚያተኩረው፣ root ኡ ላይ ነው። እግዚአብሔር ይለውጣል ስንል ድሩን አይደለም የሚያጸዳው፣ ሸረሪቱን ይገለዋል። አንድ ጊዜ አሜን በለዋ። እግዚአብሔር እለውጣለሁ ሲል ይሄ ላይ ላዩን ቅቡን አይደለም፣ መሰረታዊ ለውጥ ያደርጋል። ግን እሱ አይለወጥም። ዳንኤል አየ አየና አንድ ነገር ገብቶኛል አለ። እግዚአብሔር አለ ዘመንን ይቀይራል፣ ዘመንን ይለውጣል። ዘመን መቀየር መለወጥ አይደለም። በዘመን ውስጥ ትልልቅ ነኝ የሚሉ ካሉ ያፈልሳቸዋል። እንደ ያኛው ትርጉም ያወርዳቸዋል። ነገርን ግልበጥበጥ ማድረግ የሚችል አምላክ አለ። ከዛ ለእኛ ተስፋ ሲሰጠን እናንተ ያዕቆብ ልጆች የማትጠፉት አለ እኔ እግዚአብሔር ስለማልለወጥም። ቢለወጥ ኖሮስ ብዙ ነገር ያበቃልናል። ብዙ ነገር እንደ አጎቴ ቢለወጥ፣ እንደ አያቴ ቢለወጥ ይሰማል። እንደ መስሪያ ቤቱ ቢለወጥ፣ እንደ ሀገሪቱ አየር ሁኔታ ቢቀየር፣ እንደ ኢኮኖሚ ቢቀየር እኔ መኖር አልችልም። ለምን? እኔ ሁል ጊዜ በእግዚአብሔር ፊት ተስፋ አድርጌ የምኖር ሰው ስለሆንኩ እግዚአብሔር የተቀየረብኝ ቀን የኔ ነገር ያቆማል። You got me? ስለዚህ ብዙ ነገሮች ይቀየራል። በስፖርት ሰውነትህን ትቀይራለህ፣ በምግብ ሰውነትህ ይቀየራል። ያው ሶስቱ part ኣችን ማለት ነው። ነፍሳችን ደግሞ በእውቀት ነው። በትምህርት አእምሮ ይቀየራል፣ የነፍስ ክፍል ይቀየራል። በእግዚአብሔር ቃል አእምሮ ይቀየራል። ግን መንፈሳችን በመገለጥ ነው የሚቀየረው። This is difference። ይኸውላችሁ ሰዎች ለስጋ ለውጥ ብዙ ጥረት ያደርጋሉ። እግዚአብሔር አምላክ እውነቴን ነው የምላችሁ ከረዳን አይቀር የመንፈስ መገለጥ ይስጠን። አሁን ለምሳሌ ኢሉሚናቲ ሲባል ምን ማለት ነው? የበራላቸው ማለት ነው። Revelation አግኝተዋል ማለት ነው በእነሱ አቅጣጫ። ግን ጴንጤ ሆኖ እግዚአብሔር ለ next year መገለጥ እንዲሰጡ አይጠብቅም። መንፈስ ክፍላችን በስፖርትም አይዳብርም። You got me? ሰላጣ ብትበላ አይዳብርም። እየሰራህ ያለው ስጋ ላይ ነው። Understand? ቆንጆ ሙዚቃ ስትሰማ ነፍስ ላይ ነው። መዝሙር ስትሰማ መንፈስ ላይ ነው። You got me? ሁሉም difference ነው አይደለም? ግን ትልቁ ለሚቀጥለው ዓመት የሚጠቅመን እግዚአብሔር በመንፈሳችን የሚሰጠን መገለጥ revelation ይባላል። አየህ፣ እነሱ ራሳቸው የበራላቸው የተገለጠላቸው ምናምን ይላል። ስለዚህ ለሚቀጥለው ዓመት ሳይበቅል የሚናገር፣ ሳይበቅል የሚያሳይ፣ ሳይበቅል የሚያብራራ ማንም ሰው እዚህ የተቀመጠ የእግዚአብሔር ወዳጅ ነው። አረ በደንብ አሜን። ስለዚህ የሚቀጥለው ዓመት የሚደርስባችሁን በሙሉ፣ የሚሆንባችሁን በሙሉ እንደ ቤተ ክርስቲያን መቀበል የምትፈልጉትን እግዚአብሔር ፊት ይዘን እንቀርባለን። እግዚአብሔር ይናገራል፣ ይለውጣል። ይሄ revelation ማለት ያው መገለጥ ማለት ነው። ገብቷችኋል? መገለጥ። እና እኔ እንደውም እንዲህ ብዬ ኢሉሚናቲ የሚባሉት የበራላቸው የሚለውን ሀሳብ ከኛ የወሰዱ ነው እንደውም የሚመስለኝ እንጂ እነሱ አይመስለኝም። ልክ ነኝ አይደል? እንጂ ዝም ብሎ ዱብ ያለ አይመስለኝ። መጽሐፍ ቅዱሳችን ግን እግዚአብሔር ተገለጠለት፣ እግዚአብሔር ገለጠለት፣ እግዚአብሔርም እንዲህ አለኝ ተገለጠልኝ የሚሉ ቃሎች አሉ። ስለዚህ አንድ ደቂቃ ስለሚቀጥለው ዓመት እግዚአብሔር አምላክ በመንፈሴ መገለጥን ያፍስስ። ስለ ልጆቼ ስለ ላይ አንድ ደቂቃ ቀኝ እጃችሁን ከፍ አድርጉና ሳትቆሙ አንድ ደቂቃ ጸልዩ። ለልጆች እንድታብራራ አቤቱ እግዚአብሔር ቀድመህ የሚበቅለውን እንድታሳየን፣ ክፉን ነገር እንድናሸንፍ ቀድመህ እንድታበራልን፣ የሰው መንፈስ ላይ መገለጥ ይፍሰስ፣ መገለጥ ይብራራ፣ መገለጥ ይውረድ።
በኢየሱስም የሰው መንፈስ ትስማ አሁን። መገለጥ ይሁንላት አሁን። In Jesus' name። ሃሌሉያ። መገለጥ እንዴት powerful እንደሆነ ልነግራችሁ አልችልም ወዳጆች። By the way መንፈስ እኛ ጋር ብቻ አይደለም የሚሰራው። መንፈስ እኛ ጋር አይደለም። አጋንንትን እኮ ሄዶ የሚያመልከው ሰውዬ በነፍስና በስጋው ብቻ አይደለም፣ መንፈሱም ለዛ ተገዢ ነው። ሙት ነው ሲል በአጋንንት ቁጥጥር ስር ነው። ከአጋንንት ቁጥጥር ስር የወጣ ነው እኮ ኢየሱስ ጌታዬ አዳኜ ምናምን ስንል ከጨለማ ወደሚደነቅ ብርሃን ነው ያለው። አየህ፣ መንፈስ ነው shift ያደረገው። አሜን ነው። ከዛ በኋላ ነፍስህ ደግሞ እለት እለት በሚለቀቅ የእግዚአብሔር ቃል እየበለጸገች እየበለጸገች እየበለጸገች፣ መቼስ ፍጹም ሳንሆን ነው የምንሞተው እንጂ ክንፍ አውጥተን የምንሞት አይመስለኝም። ወይ ኢየሱስ ይመጣል ወይ አንተ ትሄዳለህ። You got me? መንፈስህ ግን በመገለጥ ይኖራል። የእግዚአብሔር ብርሃን መንፈስህ ላይ ያበራልሃል። በመንፈስ ክፍሉ የእግዚአብሔር revelation ከፈለገና convince ከሆነ እግዚአብሔር ለሆነ ዓላማ ያሰማራናል። ለመለወጥ የሚጠቅሙንን አንዳንድ part ኦችን ልንገራችሁ። የመጀመሪያው ሰው በመጀመሪያ መለወጥ እፈልጋለሁ የሚል ፍላጎት ያስፈልግበታል። የመጀመሪያው ፍላጎት ያስፈልጋል። ኢዮብ 14:14 ላይ እንዲህ ብሎ አለ። ኢዮብ የመለወጤን ቀን ቁጭ ብዬ እጠብቃለሁ አለ። መለወጥ ቁጭ ብለህ በመጠበቅ የሚመጣ ጉዳይ አይደለም። አንተ ወደ መለወጥ መሄድ አለብህ። እርምጃ ልክ ኢዮብ 42 ላይ መጣና እግዚአብሔር ከሰው እቺን point ብቻ ያዙልኝና ወደ መጨረሻው ሲሄድ እንትኑን እናገራለሁ። ዋና የዛሬውን ጥቅስ የሚባለውን ዛሬ እናገራለሁ። ይኸውላችሁ ብዙ ሰዎች መለወጥ ይፈልጋሉ፣ መቀየር ይፈልጋሉ፣ እንቅስቃሴ ግን አያደርጉ። እግዚአብሔር ለውጥሃለሁ ብሎኛል፣ ይቀመጣል። እግዚአብሔር ለውጥሃለሁ ብሎኛል፣ ይቀመጣል። መማር ያለበት ወደ ትምህርት መሄድ አለበት። መነገድ ያለበት ወደ ንግድ መሄድ አለበት። ኢዮብ ቁጭ አለና የመለወጤን ቀን ዝም ብዬ እጠብቃለሁ፣ ዝም ብዬ እጠብቃለሁ፣ እግዚአብሔርም ዝም አለ። 42 ላይ ግን መጣና ለካ ከሱ የሚጠበቀው ይቅርታ ማድረግ ነው። ወንድሞቹን ጓደኞቹ ሰበሰበና ልክ በጸለየ ጊዜ እግዚአብሔር ተገለጠለት። ሃሌሉያ። ከዛ ምን ይላል? ሁለት እጥፍ ቀድሞ ከነበረው ይልቅ ክብርና ሞገስን፣ ሀብትን፣ ባለጠግነትን ሰጠ። በትንሽ እንቅስቃሴ በትንሽ እርምጃዎች እግዚአብሔር የተወሰደብንን ነገር ይመልሳል። መንቀሳቀስ ግን ካልቻልክስ፣ ባለፈው እዚህ ሳስተምር ነበር። ወደ ጴጥሮስ መልአኩ መጣና ጎድኑን መጥቶ አይደለም ቀሰቀሰው እ ቀሰቀሰው። By the way aware መሆን ለመለወጥ የመጀመሪያው step ነው። Aware ስትሆን የመጀመሪያው step ነው። ተኝቻለሁ አልተኛውም የሚለውን ማወቅህ ማለት ነው። ያለበትን ማወቅህ የመጀመሪያው step ነው። ብዙ ሰው ያለበትን አያውቅም። ባለፈው ፓስተር መራይ ይሁን ማን እዚህ ተናግሯል። በጣም አርጅተዋል ሴትዮዋና አያትየው እዛ ቁጭ ብለዋል። የፓስተር መራይ ጓደኛ ሳምሶን አሉ። ከዛ ገባ ሳምሶን። ከዛ ሲወጣ እያለ ወጣ፣ እየደከመ ወጣ። እንዴ ምንድነው የሚያስቅህ ይሉታል። አያቴ ነች የምታስቀኝ። ለምን ቆሜ ነው አሁን ተቀምጬ ነው ብላ ጠየቀችኝ። አንዳንድ ሰው እየወደቀ የቆመ የሚመስለው አለ። ወደ ኋላ እየሄደ ወደፊት የሚሄደ እና ስፍራው ያለበት situation aware አልሆነም። መቆሙንና መቀመጡን አያውቅም። መቆሙንና መቀመጡን አያውቅም። መጀመሪያው step ያለንበትን ነገር ነው ነቅተን ማወቅ ያለብን። ልክ ያንን ስታቅ የምትወስደው እርምጃ ይገባሃል። አንተ ካልተንቀሳ ጴጥሮስም አነቃው ይላል። አነቃው ቷ አድርጎ ጎድኑ ሲመታው ብድግ አለ። የመልአኩ ድርሻ ማንቃት ነው። ከዛ በኋላ ሱሪ ልበስ ነው ያለው እንጂ አለብስሃለሁ ብሎ ሱሪህን ይዞ አይቆምልህም። ብዙ ሰው እንዲህ ብሎ ተዘጋጅቶ ይቆማል። ሱሪም እንዲያለብሰው ሁሉን ነገር እግዚአብሔር አያደርግልም። ካነቃ በኋላ ቀጣይ step ያንተ ነው። ጎናችሁ ላይ ያለው ቀጣዩ ያንተ ነው በሉት። አዎ የት ቦታ እንዳለ ምን እና እየወደክ ቆሜያለሁ አትበል፣ ራስንም አትሸውድ ማለት ነው። በጨለማ ውስጥ ሆነ እንትኑን ምናምን አሁን ይሄ ስለ እምነት ንግግር አይደለም እየተናገርኩ ያለሁት፣ ውስጣችንን የምንሸውደው ብዙ ነገሮች ስላሉ ማለት ነው። እምነት ጨለማ ውስጥ ሆነን ብርሃን ነው እንላለን። ጮክ ብላችሁ አሜን። እግዚአብሔር እንደሚያደርገው ታምነን። ግን አንዳንድ ሰው ራሱን ይሸውዳል። ይሄ ጅብ እንደሚበላው ሰውዬ፣ ፈሪው ሰውዬ መሀል ላይ ተኝቶ እግሩን ሲበላው ቆርጨምጨምጨም ሲያደርገው ጓደኞቹ ምንድነው ቆርጨምጨም ምናምን የሚለው ሲሉት ጸጥ በሉ ጸጥ በሉ ጅብ እግሬን እየበላኝ ነው ይላል። ራስን እየበላ ጸጥ በሉ ጸጥ በሉ ማለት የለብህም። ምንድን ነው ባለፈው ዓመት ምንድን ነው አምላካችን ራሱ ገምጋሚ ነው። ሰራ ሰራና ዞር ብሎ አየ ይላል። ከዛ አየና መልካም እንደሆነ አየ ይላል። እንግዲያው እግዚአብሔር ዞር ብሎ ስራውን የሚያይ ከሆነ አንተም ዞር ብለህ ይህና ያለሁበት ሁኔታ ትክክል ነው አይደለም፣ እያደግኩ ነው አይደለም፣ እየተለወጥኩ ነው አይደለም። ልክ መንቃት ስትጀምር የውጭው መዝጊያ አውቆ ይከፈታል። አንድ ሰው አሜን ይበለኝ። ሃሌሉያ። ህልም እየመሰለ ትወጣለህ። ምንድን ነው የሆነ ትለወጣለህ ማለት የመጀመሪያው step መንቃት አለብህ። አንዳንድ ሰው ድህነቱን ተስማምቶ ቁጭ ብሏል። እርግማኑ ተስማምቶ ቁጭ ብሏል። ያለን የለ ምንም ነገር ካንተ ነው የሚጀምረው። የልብ መዘጋጀት ካንተ ነው። እግዚአብሔር ይመጣና ቃል ይለቅበታል። የዛ ጊዜ ነገር መቀየር ይጀምራል። ጎናችሁ ላይ ካንተ ነው የሚጀምረው በሉት አንዴ።
እሺ፣ መንቃት አለብህ። ያንን ካደረግክ በኋላ እግዚአብሔር ደግሞ እድሎችን ለሰው ይልካል። የላካቸውን እድሎች ደግሞ መጠቀም አለብህ። እድሎች ይልክልሃል በሉት። መልካም መልካም። ከሞኝ ደጃፍ ሞፈር ይቆረጣል ሲባል ሰምተሃል? ከሞኝ ደጃፍ ምን ይቆረጣል? ሞፈር። ለምን? የተሰጠውን እድል አንዳንድ ወንድሞች እዚህም church ገጥሞኛል። እህቱ ልጅቷን ይሸኝ ይሸኝና ሌላ ሰው ያገባል። የራሱ ጫማ እኮ በ elasticity ምክንያት ከ41 ወደ 42 አድጓል። ዝም ብሎ ሲሸኝ ማለት ነው አድጓል ጫማ። ከዛ ውይ እኔ እኮ አውቃት ነበረ እንትን እላት ነበር። ከተቆረጠ በኋላ ይባንናል ማለት ነው። ለማግባት የተሰጠህ እድል፣ ለማገልገል የተሰጠህ እድል፣ እግዚአብሔር የእድል አምላክ ነው። እስቲ ጮኻችሁ አሜን። እድልን ደግሞ ደግሞ የሚሰጥ አምላክ አለ። ግን ይሁዳ በገዛ ፍቃዱ ነው የሚለው፣ የተሰጠውን እድል ተወው ነው የሚለው። አንዳንድ ሰው simply ነው አገልግሎት የሚተው። በአገልግሎት ውስጥ ያለው blessing ወደ አንተ እንዲመጣ የመጀመሪያው የተሰጠን እድል መጠቀም ነው። ስለዚህ ለውጥ ትፈልጋለህ፣ በእድል መጠቀም ቀጥል ማለት ነው። እቺ principle ሏን ላስቀምጥ ብዬ ነው። ሌላው አለመርካት። መለወጥ የሚፈልግ ሰው በቃኝ የሚባል ውስጡ መኖር የለበትም። እቺ ላይ ትንሽ አጥብቄ እናገራለሁ። ፊልጵስዩስ 3:13ን by the way የአመቱ ጥቅስ፣ የአመቱ መሪ ስለሆነ ይሄ principle በልባችሁ አስቀምጡት። እግዚአብሔር እየተናገረን ስላለ።
ወንድሞች ሆይ፣ እኔ ገና እንዳልያዝኩት ቆጥሬአለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ።
ሃሌሉያ። ይሄንን ያለው ሰውዬ ሶስተኛ ሰማይ ወጥቷል። ጳውሎስ የሚል ስያሜ፣ የተመረጠ ዕቃ የሚል ስያሜ፣ 14 መልእክት የጻፈ ሰውዬ፣ ቤተ ክርስቲያንም በየቦታው የመሰረተ ሰውዬ ገና እንዳልያዝኩ ቆጥሯል ይላል። እኛ ሀገር ሁሉ ነገራችን የሚበላሽብን መቼ ነው? መርካት ስንጀምር ነው። ትንሽዬ ገና ሁለት መድረክ የሰበከ ቀን ሰውየው አትችለውም። በቃ ይወጣጠራል። እኔ እዚህ ጉባኤ አልቆምም ይላል። ጉባኤ መምረጥ ይጀምራል። You got me? በጣም ብዙ ሰው ነው ማለት ትንሽዬ ሀብት ያገኘ ቀን መርካት ይጀምራል። በነገራችን ላይ ያላችሁ ይበቃችኋል የሚለው ቃል አትስገብገቡ ነው እንጂ አትጨምሩ አይደለም። ቁጥር 2 አትክፈት አይደለም። ቁጥር 3 አትክፈት አይደለም። ግን greedy አትሁን፣ ስግብግብ አትሁን፣ የሰው ቻንስን የሰውንም እንጀራ የምትል አትሁን፣ አልቅት አትሁን። You got me? ለሌላ የምትተርፍ፣ ለሌላም እድል የምትሰጥ፣ ነገር ግን ያለመስገብገብ መስፋትን ግን የምትፈልግ፣ እባክህ ባርከኝ የምትል፣ እርክት ብለህ ይበቃል እባክህ እያልክ ግን ፍላጎት ከኔ ነው የሚጀምረው። እግዚአብሔር ይባርካል ማለት ከኔ ነው የሚጀምረው። ይለውጠኛል ማለት ውሸቴን ከሆነ ያው ፓስተር ኤፌ አለ። እኔ የት እንደነበርኩ ፓስተር ኤፌ ያውቃል። እኔ የተኛሁበት አልጋ ላይ ተኝቷል። እግዚአብሔር ረድቶት ማታ ማታም ሲሰምጥ አብረን ሰምጠናል። ክብር ለኢየሱስ ይሁን። አብረን አስተካክለንም ተኝተናል። ግን ሁል ጊዜ መለወጤን እፈልጋለሁ፣ እጠማለሁ። ያልተጠማውን ነገር እግዚአብሔር እንዴት ይሰጣል? ያልፈለግከውን ነገር እግዚአብሔር እንዴት? ፈልጉ ታገኛላችሁ፣ አንኳኩ ይከፈታል፣ ለምኑ ይሰጣል። ጮክ ብለህ አሜን። ትልቁ ጳውሎስ እንኳን ባለው አገልግሎት አልረካም፣ ባለው ነገር አልረካም፣ ባለው ቅድስና አልረካም፣ ባለው ኃይል አልረካም። ገና ሌላ እግዚአብሔር እንዳልያዝኩት እቆጥራለሁ። ያን ሁሉ እንዳለ እኔ እኮ አንዳንድ ጊዜ ይሄ ጉባኤ በጣም ሲሞላ ራሱ አንዳንዴ ኩራት ይሰማኛል። ኦ ሃሌሉያ እየበዛን ነው እንባባለን። ረባብ ይሄ እኮ ናይጄሪያ ሄደህ ብታየው choir አይሆንም፣ ይሰማል፣ ዲያቆን አይሆንም። You got me? ወይ ኢትዮጵያ ውስጥ ያለ the whole church፣ the whole በቃ ትልቅ የምትሉ church ሌላ ኮሪያ ስትሄድ ዲያቆን ነው። ከዛ በኋላ ማነስህና full stop መሆን ይገባል። እንኳን ልትወጣጠር ማለት ነው። የምሬ እኮ ነው የምልህ። ስለዚህ ያንተ ሱቅ ትንሽ ነው፣ ያንተ እውቀት ትንሽ ነው። አሜን ነው ወይ? ልክ master ስትይዝ የጨረስክ የደመደምክ ይመስላል። በቃ ከዛ በኋላ you know ትላለህ። ልክ ነው አይደል? እስኪ ባለኝ አልረካም፣ አልጠግብም። እግዚአብሔር ይጨምራል። በል በል፣ ይባርካል፣ ያሰፋል፣ ያሳድገኛል። ለምንድን ነው ዛሬ የተሰበሰብነው? ለሌላ እኮ አይደለም። Principle ከሌለው ደግሞ ይለውጣል ብቻ ብለህ አይሆንም። ለውጥ ካንተ ይጀምራል፣ ከልብህ ይጀምራል። እሱ ጮክ ያለ አሜን። ዝግጁ ነው። ልክ ነው እኮ መኪና እግዚአብሔር ይሰጠኛል ብለህ መንጃ ፍቃድ ከሌለ ተገልበጥ ብሎ አይሰጥህም። አይደለም እንዴ? ተገልበጥ ተብሎ አይሰጥህም። ይሰማል ወይ? እግዚአብሔር በአስማት አያምንም። ነገር ግን አንተ ዝግጅትህን ያይና ይባርካል። አንድ ጊዜ ታሰፋኛለህ በለኝ፣ አይበቃኝም በለኝ፣ ጨምርልኝ በለኝ። Yes. አንዳንድ ሰዎች የጸለዩ ጸሎት እኮ ያስደነግጣል። ቤት ስጠኝ፣ እንትን ስጠኝ፣ ጫማ ስጠኝ አይደለም ያለው፣ አገር ስጠኝ አለ። የእንግሊዙ ሰውዬ እኮ ብሏል። ስኮትላንድን ስጠኝ ወይ ግደለኝ አለ እኮ። ማን ነው የሚባል ሰውዬ? ስኮትላንድን ስጠኝ ወይ ግደለኝ አለ። እግዚአብሔር አስረከበው። እንደዚህ አይነት የመስፋት ጸሎት እግዚአብሔር በሕይወታችሁ ይሙላባችሁ።
አሁን ያለኝ አገልግሎት አይበቃም። ያለኝ በር አይበቃም። የሚድነው ህዝብ አይበቃም። ኢትዮጵያን በኢየሱስ ስም አሳልፎ ይስጠን። አዎ፣ ጳውሎስ አይበቃኝም ካለ እኔ እንዴት ነው ይበቃኛል የምለው? ከዛ ጥቅስ አለን ለመብቃት፣ ያላችሁ ይበቃችኋል ተብሏል። ምኑን አትስገብገብ ነው የሚለው brother፣ ይበቃሃል አይልም። አንድ አገልግሎት ይበቃሃል፣ በቃ እዚች ጋር እንትን ካልክ ይበቃሃል አይልም። ከዛ በኋላ መጽሐፍ ቅዱስ ጥናቱ ይቀንሳል፣ ለአገልግሎት ያለው passion ይቀንሳል። ከዛ በኋላ ሁለት ጊዜ ከረባት ያደርጋል፣ ጠበብ ያለ ሱሪ ያደርጋል፣ mic ይይዛል፣ እግሩ ይታያል፣ አለቀ። በሲኪኒ ሱሪ የሚያልቅ ነገር የለም። ጎን ላለው አይበቃህም፣ ትልቅ ነገር አለ፣ አትርካ በለው፣ አትርካ በለው። እሺ፣ ለመለወጥ ነው አይደል የምትፈልጉት? ላውጅ ነው፣ ለመለወጥ ነው የምትፈልጉት። ሌላው ያለፈው ነገር ላይ አታተኩር። ላለፈው ክረምት ቤት አይሰራም። የማይለቅ ሰው አለ። እኝ ካለ እንዲሆኜ ባለፈው እንዲሆኜ ባለ no, no, no። ኢሳያስ ላይ የእግዚአብሔር ቃል እንዲህ ይላል፣ እኔ እግዚአብሔር አዲስን ነገር አደርጋለሁ፣ የኋላውን ነገር አታስቡ። በቃ እዛ ላይ focus አታድርግ። አእምሮህን ቀይርና አዲስ ነገር በሚያደርግ አምላክ፣ ለውጥ በሚያመጣ አምላክ ተማመንና ከፊት ለፊቴ ይበቅላል በል። አንዴ ጎናችሁ ላለው ከፊት አዲስ ነገር ይበቅላል በሉት። እሺ፣ ልመጣ ነው፣ ልመጣ ነው። እንግዲህ ተዘጋጁ። አሁን ኢሳያስ 43:19 አይደለም? የቀደመውን ነገር አታስቡ። የቀደመውን ነገር አታስቡ። አንዳንዴ ከአንዳንድ ሰው ጋር ስትጣላ ራሱ የዛሬ 100 ዓመቱን ያነሳል። ኢትዮጵያ ውስጥ ያለው ጸብ በሙሉ አያቶቻችን ሁሉ ያደረጉት እንደሆነ ታውቃለህ? የአሁኑ generation አያውቀውም። በአያቶቻችን አላውቀውም እኮ እኔ። አሁን ለምሳሌ ደሙ የሚባል አያት አለኝ። ግራዝማች ደሙ ሰንዳፋ አጋ ቡችሎ ነጎ ቡኔ። አሁን ስለ ቡኔ እኔ የማውቀው ነገር አለ? ጋሽ ቡኔ ባት ይኸውልህ፣ የማይለቅ generation ካለ እግዚአብሔር አዲስ ነገር ለማድረግ ይቸገራል። ለመቼ ነው አዲስ ነገር የማደርገው? የኋላውን ነገር ስትረሳ። ይሄ አንዳንዱ በቃ እጮኛ ከተዋት ጎዳት አይደለም አትተውም፣ ወንድ ማመን ትላለች። እና ለአንቺ ሲል ኤሊያን ይምጣልሽ። እርሺው sister፣ እርሺው፣ ጎና ንገራት፣ እርሺው፣ እርሺው። አዲስ ዓመት ነው። አዲስ እጮኛ ጠብቂ። አንቺ እድሜ ልክሽን አበበ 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 በቃ በሶ በላ ብለሽ ዝጊው። የምሬ ነው። አዲስ ነገር አለው። አምና አልተሳካም አገልግሎት፣ አዲስ አገልግሎት አለው። ግድ የለም አሜን ብለው ውሰደው። አሁን አምና አልተሳካም፣ አዲስ ንግድ አለው። እኔ እግዚአብሔር አዲስን ነገር አደርጋለሁ እና ምን ላድርግ? አታስባ። አንተ አሮጌውን እያሰብክ አዲስ አስተሳሰብ እንዴት ልስጥህ? አንተ አሮጌውን እያውጠነጠንክ አዲስ ራእይ እንዴት ልስጥህ? ሞላ። በኢየሱስም ድፋ። አሁን አንድ ሰው ይደፋል፣ ያምና ቂሙን ይደፋል፣ ቋጠሮውን ይደፋል፣ ትዝታውን ይደፋል። ይሄ ማታ በኢየሱስም አዲስ ነገር ይግባ። ጎናችሁ ላለው የአምናውን እርሳ በሉት አንዴ። ብዙ ሰዎች ወደ ኋላ ይጎተታሉ፣ ወደ ኋላ ይጎተታሉ። የሚጎተቱበት reason ለምንድን ነው? የባለፈው ነገር ላይ ተጣብቋል ሰውነታቸው። እግዚአብሔር ግን አዲስ ነገር እያዘጋጀ ነው። ከዛ እናንተም አታውቁትም አለ። Mind ህ ይዘጋጅ እንጂ የማታውቀው አስተሳሰብ ውስጥ ምን አይነት ነው ስትል፣ በቃ ምድረ በዳ ላይ መንገድ፣ በሌላ አማርኛ ኮቴ አይታይህም። በዛ መንገድ ሰው ሄዶ አያውቅም። በዛ መንገድ ድርጅት ተከፍቶ አያውቅም። አንተ ጋር ስመጣ ግን እከፍታለሁ ይላል እግዚአብሔር። ሃሌሉያ! እጥላለሁ በለኛ እንዴ። ያ አሮጌ ነገር፣ የአምና ትዝታ፣ አንቾ ረባባሳ ኪሳራ፣ በቃ በአዲስ መልክ ጀምረናል ብለህ ተነሳ አሁን in Jesus name። የመጨረሻው ይሄ principle ነው። ምንድን ነው ያልኩት? የመጀመሪያው ዝግጁነት ነው። ልክ ነኝ አይደለም? ከዛ በኋላ ራስ መንቀሳቀስ ነው። ከዛ በኋላ ደግሞ ያለህበትን ደግሞ በትክክል ማወቅ ነው። ከዛ በኋላ አለመርካት ነው። ያለፈውን ነገር መተው ነው። የመጨረሻው ነው የምወደው። ህይወትህ እንዲቀየር አፍህ ይቀየር። በቃ አፍህ ካልተቀየረ ህይወት አይቀየርም። እኔ by the way vision class ኦችን በጣም ነው በዚህ ጉዳይ ያስተማርኩት። ኢሳያስን መጥቶ በጉጠት አፉን የዳሰሰው ለምን ይመስላል? ተመሳሳይ ከ people ኡ ጋር ስለሚያወራ። ምን ኦዚያን ስለሞተ የአገሪቱ ሁኔታ ጨልሟል ብለው እርስ በርስ ያወራሉ። አየህ፣ የሆነ ሰው ዶላር ሞቷል እንደምንለው ኦዚያን ሞቷል። ኦዚያን ማለት 50 ምናምን ዓመት ምድሪቱን ያስተዳደረ ሰው ነው። ይሞታል ብለህ የማታስበው ሰውዬ ነው ክልትው ያለው። የእነሱ confidence ነው። ወርቃማ season የሚባለው በኦዚያን ዘመን ነው እስራኤል የነበረችው።
ከዛ በኋላ ሲያወራ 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 ከረመና እግዚአብሔር ምን እንዳደረገ ታውቃላችሁ? ሰማይ ከፍቶ አሳየው። ሰማይ ሲያይ የመሬት ተገላቢጦሽ ነው የሚወራው። ምንድን ነው የሚለው ሰማይ? ምድር ከክብሩ የተነሳ ተሞልታለች። አየህ፣ በወሬ አይደለም የተሞላችው፣ በክብሩ ነው የተሞላችው። እግዚአብሔር በሌላ አማርኛ ምን እግዚአብሔር ሁኔታውን እየተቆጣጠረ ነው። አንተ የፈራኸውን ለሐሜት የምትጠቀምበትን ሁኔታ እግዚአብሔር እየተቆጣጠረ ነው። ከዛስ መላእክቶቹ እንደኔ ያማሉ እንደኔ ያወራሉ ብሎ ሲጠብቅ አንዱ ለአንዱ ቅዱስ ቅዱስ ቅዱስ፣ even አራት ሌላ ጭማሪ ራሱ የለም። ምንድን ነው የሚሉት? ቅዱስ ቅዱስ። እስቲ በሉ አንዴ በእናታችሁ። ይሄ የብሉይ ኪዳን መዝሙር ነው። By the way የመላእክቶች የብሉይ ኪዳን መዝሙር ነው ለኔ። የአዲስ ኪዳኑ መዝሙር ግን መላእክቶች ደግሞ ዮሐንስ ሲያይ ታርደሃልና ከነገድ ከቋንቋ ዋጅተሃልና አዲስ ዝማሬ ገባ ሰማይ። አሃ ዮሐንስ ይሄንን አየ። የታረደ በግ ኢየሱስ ያድናል። በደም የታጠበ ሕዝብ ሃሌሉያ። ኢየሱስ ስለታረደ ብለው መላእክቶች ቅዱስ ቅዱስ የሚለው ዝማሬ በአዲስ ኪዳን ተቀይሮ ታርደሃልና ወደሚል መጣ። ኢየሱስ ጌታ ነው። ከዛ ወዲያውኑ ኢሳያስ ምንድን ነው ያለው? ከንፈሬ የረከሰብኝ በረከሰባቸው ህዝብ መካከል what is the solution ሲል አንድ መልአክ እየበረረ መጥቶ በጉጠት አፉን ነካው። እግሩን ለምን አልነካው? Problem ያለው አፍ ላይ ነው። በለፈለፉ ባፍ ይጠፉ ስለሆነ አለና ዳሰሰው። ቻንታ የሆነ ሰው ዛሬ ማታ ይዳሰስ። አዎ ኢሳያስ ነው። ከዚህ ህዝብ ጋር ዱለት ነው ከሚል ጋር ዱለት አትበላይ። የሆነ አፍ ጋር የሆነ ነገር ቀይራለሁ። እና vision class ኦችን ስነግራቸው ምን አልኩኝ? እግዚአብሔር ልሳን ሲሰጠን መጀመሪያ አፋችን ጋር ነው እኮ የቀየረው። እዚህ ላይ ነው አዲስ ቋንቋ፣ ጆሮ ላይ አይደለም ልሳን እንትኑ የመጣው፣ አፍንጫ ላይ አይደለም፣ ምላስ ላይ ነው። ለምን እንደሆነ ታውቃላችሁ? አፋችሁ ካልተቀየረ ሁሌ vision class እንላለን። ከንፈርን ያላንቀሳቀሰ እምነት ተራራውን አያንቀሳቅስም። አንደስ እግዚአብሔር ይባርከኛል ለማለት ይላል። እርግማን አለ ለማለት ወገኖቼ የኛ ይለያል አያቴ ላይ የሚሰራው ይላል። ዛሬ በጌታ በኢየሱስ ስም አፍህን ትቀይራለህ። በረከት ታወራለህ፣ ምስጋና ታወራለህ፣ ድል ታወራለህ፣ እልልታ ታወራለህ፣ ኃይል ታወራለህ። እግዚአብሔር እንዳፍ ቃል ያደርጋል። እግዚአብሔር ይመስገን። አረ በደንብ አሜን። ዳንኤል 6:8።
አሁንም ንጉሥ ሆይ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እንዳይለወጥ ትእዛዙን አጽና፣ ጽሕፈቱንም ጻፍ። ንጉሡም ዳርዮስ ጽሕፈቱንና ትእዛዙን ጻፈ። ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። እልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር፣ ቀድሞም ያደርግ እንደነበረ።
እንደማይለወጠው የፋርስና የሜዶን ሕግ። በህይወታችን ብዙ ነገሮች እንደማይለወጡ እርግጠኛ የሆንባቸው ነገሮች አሉ። እንደውም እኛ ስናወራ ይሄ የፋርስና የሜዶን ሕግ መሰለህ እንዴ እንላለን። ጠንካራ ናቸው እነዚህ፣ ከቅድመ አያት ጀምሮ ያሉ ናቸው፣ ከመንግስት አንጻር ያሉ ናቸው፣ አይለወጡም ብለን የደመደምናቸው ነገሮች ነው። በዛ ዘመን የማይለወጥ ነገር አለ። ምን? የንጉሱ ቀለበት ካረፈ ነገር አይለወጥም። የንጉሱ ማህተም ፓርላማው ካጸደቀ ነገር አይቀየርም። ዳንኤል በነበረበት ዘመን ነው። የዳንኤል confidence ግን እንደዚህ ነው። መስኮት ከፍቼ አንተን ከለመንኩ ምድር ላይ አይለወጥም የተባለ ነገር ይለወጣል። አንድ ጊዜ አሜን በለኛ። አደለም አዋጁ ንጉሱ ይቀየራል። አደለም አዋጁ ሰውየው ይነሳል። አደለም አዋጁ ነገሮች ይገለባበጣሉ። አይለወጥም የሚባል ነገር የለም። የዳንኤል መጽሐፍ የሚለው ይሄ ነው። በማህተም አይደለም፣ በጥበበኞች አይደለም፣ በሐኪም አይደለም፣ በምንም ነገር የታተመ ነገር ቢኖር ነው የሚለው ለዋጭ እግዚአብሔር የሚባል አለ። ይህን ነው ሃሌሉያ። ወዳጆቼ አይለወጥም ብላ አትደምድም። የሚቀጥለው ዓመት አይሆንም ብላ አትደምድም። ለምን? አንድ ነገር እናውቃለን። መንፈሳዊ መስኮቶቻችንን እንከፍታለን። ለዋጭ እግዚአብሔር እንነግረዋለን። ምንም አይነት ማህተም ይገለበጣል። ተገልብጦ አያውቅም እኮ፣ ተለውጦ አያውቅም እኮ፣ ከዛ በፊት ተሽሮ አያውቅም እኮ፣ ከዛ በፊት ተሻሽሎ አያውቅም እኮ። ምን እንደሆነ አላውቅም። እናንተ ህይወት ውስጥ አይለወጥም ብላችሁ የደመደማችሁት እግዚአብሔር እንደዚህ ይላችኋል፣ ይለወጣል። የናቡከደነጾርን ቀለበት እግዚአብሔር ቀይሯል። ካንሰር ይገለበጣል፣ በሽታ ይቀየራል፣ የትዳር ሁኔታ ይቀየራል፣ ኢኮኖሚው ይለወጣል። የማይለወጥ አንድ ነው፣ እግዚአብሔር ይባላል። ይሄ ሰውዬ አንድ ቀን ህልም አየ። ናቡከደነጾር ይባላል። ህልም አየ። ህልሙ አንድ ዛፍ ሰማይ ደርሶ አየ። ሰማይ ጠቅሷል። ከዛ ህልሙን እንዲተረጉም ሲጠይቅ ማንም ሊተረጉም አልቻለም። Immediately አንድ ሰው ነገረው፣ ዳንኤልን ጠራው። ህልሙን ሲነግር እስከ ሰማይ ጫፍ ሰማይ የደረስኩ አንተ ነህ አለ። ምን ያህል እግዚአብሔር እንዳከበረው። እንደውም እንዲህ ይለዋል፣ ያልተገዛልህ ነገር የለም አለው። እኔ ናቡከደነጾር በቤቴ ደልቶኝ በመንግስቴም ተመችቶኝ እኖር ነበረ። አንደኛው ትርጉም ተደላድዬ። ይህንን ግን ያደረገው ማን ነው? እግዚአብሔር ነው። ከዛ በፊትም ህልም አይቷል። ሰውየው እንቅልፋም ነው መሰለኝ። ህልም ነው በየቀኑ የሚለቅበት። ናቡከደነጾር ይተኛል፣ ያሳየዋል፣ ይተኛል። እግዚአብሔር ይመስገን። ይሄ እንደምታስቡት አይደለም። ናቡከደነጾር አለ ማለት መቀየር አይችልም። ራሱን መቀየር አይችልም። ቀለበቱን ዳንኤል እኮ እዚህ ውስጥ የሚያሳየን የማይለወጥ ማህተም፣ የማይቀየር ጉዳይ ሰማይ ላይ ባለው አምላክ ተቀይሯል። አይለወጥም የሚባል የለም። ዛሬ የሰው መንፈስ ይህንን ይመን። ዛሬ ጎን ላይ አይለወጥም የሚባል ነገር የለም በለው። አንተ ተዘጋጅ እንጂ፣ አንተ ተንቀሳቀስ እንጂ፣ አንተ ፈልግ እንጂ ልዑል እግዚአብሔር ያንተን ነገር ይለውጠዋል። አፌ ላይ እንዳመጣ እንደዛ ይሆናል እንጂ ዘዝኔ የሆነ ሰው ነገሩ ይለወጥለታል። ዛሬ ማታ መለወጥ ይጀምራል። ይኸው በቤት ውስጥ ተደላድዬ ቁጭ ብዬ ነበራል። ከዛ የሆነ ህልም አየ። ይሄ እስከ ሰማይ ሲደርስ ያየው አንተ ነህ፣ እንደዚህ ነው እንደዚህ ነው ብሎ ነገረው ማለት ነው። Immediately ወጣና በረንዳ ላይ ከተማዋን አየ ማለት ነው። ከዛ በኋላ ይሄን ሁሉ እጄ ሰርታለች ስል መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ራሱ ናቡከደነጾር ነው ያወራው። ራሱ እኔ ናቡከደነጾር ብሎ ነው የሚለው። ለዳንኤል ቃል በቃል ነው የነገረው። እኔ ናቡከደነጾር የሆነ ቀን ተንቦጣርፌ ይህ ሁሉ በንጉስ ናቡከደነጾር ላይ ደረሰ ይልና ስሙ በደንብ፣ በ12 ወራት በኋላ ንጉስ በባቢሎን ቤተ መንግስት ሰገነት ላይ ሲመላለስ ሳለ በብርቱ ኃይሌ ለገናና ክብሬ ንጉሳዊ መኖሪያ ትሆን ዘንድ ያሰራዋት ታላቂቱ ባቢሎን ይቺ አይደለችምን? አለ። ንግግሩን ካፉ ሳይጨርስ እንዲህ የሚል ድምፅ ከሰማይ መጣ። ንጉስ ናቡከደነጾር ሆይ፣ ስለ አንተ የታወጀው ይህ ነው፣ መንግስት ካንተ ተወስዷል፣ ከህዝብ መካከል ተሰደህ ከዱር አራዊት ጋር ትኖራለህ፣ እንደ ከብት ሳር ትበላለህ። ወይኔ ዳንኤል ደግሞ ሲያስረዳም እንዳለ ታውቃላችሁ፣ ንጉሱ ከሜዳ አህዮች ጋር ነው የሚለው። እንዲህ እያለ ከሜዳ አህዮች ጋር፣ እኔ አይደለም ያልኩት። ከዛ ንጉሱ አደል ምን እንደሚል ታውቃለህ? ዳንኤል ነው የሚለው፣ አእምሮውን ለወጠበትና የእንስሳ አደረገው። በሌላ አማርኛ ዳንኤል ምን እያለ ነው? እንኳን ማህተም mind ይለውጣል። እንኳን ማህተም አእምሮን ይቀይራል። ትቀልዳለህ ወይ? አይለወጥም ያለው ማን ነው? አይቀየርም ያለው ማን ነው? እግዚአብሔር እንኳን ማህተሙን አይደለም አእምሮን ቀይራለሁ አለ። እኔ እኮ አይደለም ሃሌሉያ! የንጉሱንም አእምሮ ለወጠው ይላል። ይኸው እኔ አይደለም ያልኩት። ቆይ እንደውም እሱን ባነበው ደስ ይለኛል። በትዕቢት በጸናና በእብሪት በሞላ ጊዜ ከዙፋኑ ተወገደ፣ ክብሩም ተገፈፈ፣ ከሰው መካከል ተሰደደ፣ የእንስሳንም አእምሮ ተሰጠው፣ ከዱር አህዮች ጋር ኖረ። ከምን ቅዱሳን ዜብራ እኮ አይደለም፣ የዱር አህያ ሌላ ነው፣ ሌላ ነው። ከዱር አእምሮ ልክ የአህያ ከሆነ የአህያ ቋንቋ ጋር ይገባዋል፣ ይራገጣል፣ ከአህያ ጋር ይበላል። ማህተምህን አይደለም፣ ትዕቢት ከወጠረህ ነው እኮ የሚለው። ትዕቢት ከወጠረህ ማህተምህን አይደለም mind ህንም ይቀይረዋል ነው የሚለው። ብዙ ሰው አእምሮውን መቀየር ይችላል። ልክ ይህንኑ አእምሮ የማይረባ እንዳደረገ ንጉሱ እንዲህ አለ፣ ልቤን የሚነካው ቃል፣ እኔ ናቡከደነጾር፣ ጌታን የሚቀበል ነው የሚመስለው። እዚህ ጋር አስቁሜ እኔ ናቡከደነጾር በል፣ እኔ ናቡከደነጾር። ያኔ 7 ዓመት አማካሪ ረሳው፣ ሰው ረሳው። ጊዜው ከተፈጸመ በኋላ፣ ይሄ እሱ ነው የሚናገረው። ጊዜው ከተፈጸመ በኋላ እኔ ናቡከደነጾር አይኖቼን ወደ ሰማይ አነሳው። አህያ አህያ መጫወት፣ አህያ አህያ። ወዳጆቼ፣ በማንኛውም situation ወድቀን የማይሆን ለእኛ የማይፈቀድ area ውስጥ እንኳን ብንኖር አይናችንን ያነሳን ቀን ለውጥ ይሰጠናል። ለውጥ ይሰጠናል። እግዚአብሔር ሩሩ አምላክ ነው። ወደ ሰማይ አነሳ፣ አእምሮ የተመለሰልኝ። ለካ ያ ማህተም የሚያትመው ፈርም ያለው አባር ያለው ዘግቻለሁ ከፍቻለሁ የሚለው mind አዛዥ አለው፣ አዛዥ አለው። አይኔን አነሳው። የአእምሮ ሁሉ ጌታ አንተ ነህ። ነገር መለወጥ የምችል አንተ ነህ። ከዛ ያለውን ስሙ። ወደ ሰማይ አነሳው፣ አእምሮ መለሰልኝ።
ልዑልንም ባረኩት። በፊት ቶክቻው የለም፣ አሁን አሸበሸበ እኮ ማለት ክብሬ ማዕረጌን you got me ባረኩት። ምን ብሎ ያ እንደዛ የተወጣጠረ ሰውዬ ተመስገን ጌታዬ፣ አንተ የነገስታት ንጉስ ነህ። አንተ የምትፈልገውን ትሾማለህ፣ ትሽራለህ፣ ዘመን ትለዋውጣለህ አልኩት። You got me ወዳጆቼ፣ ምንም አይነት ማህተም በ life ኣችሁ ኖሮ ይሄ ነገር አይቀየርም ብለን አምነን accept አድርገን የያዝነው ነገር ቢኖር ምን እንደሆነ ባላውቅም እግዚአብሔር ግን ዛሬ መልእክቱ አንድ ነው። እንኳን ማህተሙ አይደለም የአታሚው አእምሮ ይቀየራል። አንተ እጅ ላይ ነው ይለዋል የነገስታት ልብ። ወደ ፈለክበት ደግሞ ታፈሰዋል። እንደ ፈሳሽ ነው እኮ የሚለው። ለእኔ ነው ጠጣር እርር እዚህ ሰውዬ ብዬ የምፈራው ለእኔ ነው። እሱ ግን ወደ ፈለገበት ያመዝነዋል፣ ወደ ፈለገበት ያፈሰዋል። ክብር ለኢየሱስ ይሁን። ጎናችሁ ላለው የማይለወጥ ነገር የለም በሉት። እሺ እችን ብዬ ጨርሳለሁ። በጣም የደነቀኝ ሌላኛው አብርሃም ነው። እግዚአብሔር መጣና እባርክሃለሁ አለው፣ ልጅ እሰጥሃለሁ አለው፣ እባርክሃለሁ አለው። ከዛ በኋላ በጣም ልቤን የሚነካኝ ቃል በመሃል በቃ አብርሃም ደከመ፣ አየ አየና እግዚአብሔርም የሚመጣ አይደለም፣ እግዚአብሔርም ያለውን የሚጠብቅ አይደለም። ከዛ ከአጋር ጋር ተመካከሩ። ይሄ life እንደዚህ ቀጥሎ አይቀጥል፣ በባዶ ከምን እንትን ከምንልስ empty set ከምን አንተ ወደ አጋር ግባ። Okay ምና ተነጋገሩና ተስማሙና እስማኤል ማለት ነው ተወለደ። እስማኤል የአለማመን አዋጥተው ያመጡት ጉዳይ ነው። መጣ ማለት ነው። እስማኤል ማመጣ እስማኤል። ከዛ በኋላ ምዕራፍ 17 ልቤን የሚነካው ቃል እንዲህ ይላል። አብርሃምም 99 ዓመቱ ነው ይልና አበቃ አለ። በቃ 99 ዓመቱ ነው። እንደውም እግዚአብሔር ሲያወራ አንድ ዓመት ጨምሮ ነው የመለሰለት። 99 ዓመት ሆነው። ከዛ እግዚአብሔር አይመጣም 99 ዓመት ላይ ከ20 ምናምን ዓመት በኋላ መጣል። የመድኃኒዓለም ያለ መጣና አብርሃም አለው እኔ ለአንተ ጋሻ ነኝ፣ ልጅ እሰጥሃለሁ ምናምን ሲል በእውነት አንብቡት። አብርሃምን በግንባሩ ተደፋና ሳቀ። ሳራ ብቻ ነው ሳቀ የምትለው። አብርሃም ተንከትክቷል። Brother፣ የማይሆን ነገር this is unbelievable ብሏል። በእውነት ተደፍቶ ሳቀ ይልና የሚገርመኝ ነገር ሳቀና በውኑ 100 ዓመት የሞላው ሰው 99 ነው ዓመቱ ሙሉ ላድርገው ብሎ እኮ ነው። እግዚአብሔርም በደንብ ለምን ተስፋ አላስቆርጠውም? 99 አይደለም እኮ brother አለና በውኑ 100 ዓመት የሞላው ሰው ከዚህ በኋላ ልጅ ይወልዳል አለና ልቤን የሚነካኝ ቃል በእንደው በእውነት ነው። እኔስ በፊት እስማኤልን ባኖርኩ ወድ ነበረ። በሌላ አማርኛ ተወውና እሰጥሃለሁ የምትለኝ፣ ተወውና ባርክሃለሁ የምትለኝ፣ ተወውና ድርሃለሁ የምትለኝን ተወውና ይሄንኑ bless አድርገው፣ ስህተቱኑ right አድርገው፣ የወደቀ ነገሬን ባርከው ይለዋል። እግዚአብሔር አብርሃም አለው። እሱንም አሳዘነው መሰለኝ። እሱንም እባርክልሃለሁ። አረ በደንብ አሜን። እሱንም አልጥልብህም። እንደውም ከፈለክ የ12 ነገድ አባት አደርጋለሁ። ሲንገሌ በደንብ አሜን በለዋ። የ12 ነገድ አባት አደርግ እና ነገር ግን የገባሁትን ኪዳን እኔ እግዚአብሔር አልለወጥም። አደርጋለሁ ያልኩትን ሳላደርግ life አያልፍም። 100 ዓመት አይደለም አንተ 99 ዓመት ነው። ነገር ግን 100 ብለሃል አይደለም? 100ም ቢሆን አደርገዋለሁ አለ እግዚአብሔር። ከዛ በኋላ እኮ ነው መጽሐፍ ቅዱስ ኢሳይያስ ላይ እንዲህ አለ፣ ወደ አባታችሁ ወደ አብርሃም ተመልከቱ። ሌላ ቦታ አትመልከት። የወደቀ ነገር አትመልከት። ያልተሳካ ነገር አትመልከት። አይን በኢየሱስም ዛሬ ቦታውን ይያዝ። አንዴ የሆነ ሰው ወደ አባታችሁ ወደ አብርሃም ተመልከቱ። ምን ተሳስቷል? አዎ። ወድቋል? አዎ። ተስፋ ቆርጧል? አዎ። ግን አንድ ብቻውን ነበረ፣ ጠራሁት። ከዛስ ባረኩት፣ ከዛ አበዛሁት። በሌላ አማርኛ ምን እያለ ነው? የተቆፈራችሁበትን ጉድጓድ አንተ ከአብርሃም ጉድጓድ ነው የወጣው። ከሌላ ቦታ ያልተቆፈርክበትን ሄደህ ካየህ አይሆንም ለአንተ። ብዙ ሰው የሚወድቀው ያልወጣበትን ቦታ ያህል። አንተ የአብርሃም ዘር ነህ እየተባልከው የወጣህበትን ነው። እናታችሁ ሳራ ነች። ዞር ብለህ ታያለህ። መውለድ በማትችልበት ጊዜ፣ ለውጥ በሌለ ጊዜ፣ አርጅቻለሁ ባለ ጊዜ እግዚአብሔር መጥቶ ታሪክ ሰርቷል። In Jesus name። ለሆነ ሰው ዛሬ ማታ እንደዚህ ይሆንለታል። አበቃ የሚባል የለም። ባዮሎጂ የሚባል የለም። ይህንም በአዲሱ ዓመት መግቢያችን ላይ በእምነት አውጃለሁ። This is our life። አንዳንድ ሰው እንትና ከበደ እኮ እንደዚህ ሆነ የሾን ተብሏል አልተባለም እየተባልኩት እኔ ከበደን አይደለም የሺንም አይደለም። ጮክ ያለ አሜንስ የከሰረውንም ሰው አይደለም። አንተ እንድታይ የተፈቀደልሃል ቃሉ እያለ አባት አብርሃም ይባላል። ምን ሆነ? 100 ዓመት በነበረ ጊዜ ልጅ ሰጠው። 99 አልፎት ልጅ ሰጠው። ከባዮሎጂ አልፎ ልጅ ሰጠው። እርጅና የማይዘው ኃይል ያለው አምላክ። ስለዚህ እርጅናው አንተን ይለውጥሃል።
የእግዚአብሔር ኃይል ግን አንተን ይለውጣል። መለወጥ አይቻልም። የሚለውጥ አምላክ አለ። የዚህ ዓመት መሪ ጥቅሳችን የለውጥ ዓመት ይሆናል። ብዙ ነገሮቻችሁ ይለወጣሉ። ከድህነት ወደ ብልጽግና፣ ከውርደት ወደ ክብር፣ ከሐዘን ወደ ደስታ፣ ከስብራት ወደ ፈውስ። እግዚአብሔር የለም ከሚባል ህይወት ወደ አለ ይለውጠዋል። አፎቻችሁ ይቀየራሉ። ዘመናችሁ ይቀየራል። እድሜያችሁ ይቀየራል። የኔ ነገር ይለወጣል በለኛ። እንዲያውም ድብልቅልቅ ያለ እልልታ ጭብጨባ ለመጨረሻ። ይህ ዓመት የለውጥ ዓመት ይሆንልናል። ለእኔ ይሆናል። በ life በዘመኔ ይሆናል። እለወጣለሁ እንጂ Jesus name። ስትለወጡ አያለሁ፣ ስትለወጡ አያለሁ፣ ስትባረኩ አያለሁ፣ ስትሻሻሉ አያለሁ። እቋሪ ነገር በኢየሱስ ስም ተመቶ ሄደ። ይሄ amazing ነው፣ amazing ነው። ሃሌሉያ ሃሌሉያ! ተለወጠ in Jesus name። በሽታ ወደ ጤንነት ተለወጠ። እርግማን ወደ በረከት ተለወጠ። ድካም ወደ ብርታት ተለወጠ። የተዘጋ በር ወደ መከፈት ተለወጠ። የማያገለግል ወደ አገልግሎት ተቀየረ። የሱ ነገር ዛሬ ማታ ጀመረ ያንተ ነገር መቀየር፣ ከክብር ወደ ክብር፣ ከክብር ወደ ክብር። እሱን ለመምሰል መለወጥ እንጀምራለን። ለማገልገል መለወጥ እንጀምራለን። ኢየሱስን ለመምሰል እንለወጣለን። ከባድ ጭብጨባ ሰጥተን እንቀመጣለን። የታወጀባችሁ ነገር ካለ እንደዚህ እያያችሁ ትለወጣለህ በሉት። የፋርስ የሜዶን ሕግ ተለውጧል። የፋርስ የሜዶን ማህተም ተለውጧል። እመነኝ ወንድሜ፣ እመነኝ፣ ግድ የለህም። እግዚአብሔር ነው ይለውጣል ያልኩ። ትዕቢተኞችን ያዋርዳል፣ ነገስታትን ያወርዳቸዋል። ከፈለገ እንደ አህያ ማድረግ የሚችል አምላክ አለ። እዚህ ቤት የአንድ ሰው ነገር ተለወጠ፣ ተለወጠ፣ ተለወጠ። ሃሌሉያ! መለወጥ ጀመረ። በኢየሱስም ተለወጠ። የእግዚአብሔር ቃል ዘር ነው። የእግዚአብሔር ቃል ኃይል ነው። ሰውነት ውስጥ ይገባል፣ መቀየር ይችላል። እየተነገረ ትቀየራለህ። ሃሌሉያ! ኢየሱስ ጌታ ነው። መመስከር ትችላላችሁ። የእኔ ነገር መለወጥ ጀምሯል።